በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ የዘመናት አምላክ የነበርህ ያለህና ለዘላለም የምትኖር፣ ጥንትና ፍጻሜ የሌለህ፣ መጀመሪያና መጨረሻህ የማይታወቅ አልፋና ኦሜጋ፣ ትላንትም ዛሬም ለዘላለም የምትኖር፣ ለቀዳማዊነትህ መነሻ የለውም፣ ለዳህራዊነትህ መድረሻ አይታሰብም። የነገሥታት ንጉሥ፣ የኃያላን ጌታ፣ የሰራዊት አምላክ፣ በላይ በጽርሐ አርያም ስትኖር የበርባሮስ ጨለማ ካስተያየት የማይሰወርህ፣ የምድርን ስፋት በስንዝር የምትመጥናት፣ የባሕርን ውቅያኖስ በእፍኝ የምትለካ፣ ሰማይ መንበርህ ነው፣ ምድርም የእግርህ መረገጫ፣ ሁሉ ባንተ የሆነ፣ ሰውና መላእክትን ፈጥረህ የምትገዛ፣ ደካማውን ብርቱ ብርቱውን ደካማ፣ ባለጤናውን ድውይ ድውዩን ባለጤና፣ ባለጸጋውን ድሃ ድሃውን ባለጸጋ የማድረግ ኃይል ያለህ ሕያው አምላክ፣ ያንን የጨለማ መዝጊያ በብርሃን ቁልፍ ከፍተህ ከተኛንበት ከአንቀላፋንበት አንስተህ ከድካማችን አበርትተህ ከበሽታችን ፈውሰህ በአውደ ምሕረትህ ቃልህን እንድንሰማ ስላዘጋጀህን፣ ከውጭና ከውስጥ ከሩቅና ከቅርብ ከተጠሩት ይልቅ እኛን ስለመረጥክ ስላደረግልን ሁሉ ከላይ በሰማይ በምድርና በባሕር ውስጥ በፈጠርከው ፍጥረት ሁሉ አንደበት ቅዱስ ስምህ የተመሰገነ ይሁን። የምወዳችሁና የምትወዱኝ አክሊሌና ክብሬ፣ የብሕትውናዬ ማኅተም፣ የምንኩስናዬ ልዩ ምልክት፣ የምናኔ ስጦታ የሆናችሁ ክቡራን እንግዶች፣ አባቶች፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ እንዲሁም ሽማግሌዎች፣ ባልቴቶች፣ ጎልማሶች፣ ወጣቶች፣ ሕፃናት ሁሉ፣ ምዕመናንና ምዕመናት እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? ለእኔ በዚህ ታላቅ ሕዝብ ፊት እውቀት፣ ትምህርት፣ ሀብትና ስልጣን እያላችሁ ራሳችሁን ደብቃችሁ በተቀመጣችሁት በዚህ በታላቅ ጉባኤ ፊት ለመምከር ለማስተማር ለቆምኩት ለእኔ ምስጢሩን ይግለጽልኝ። ለእናንተ ደግሞ 30፣ 60፣ 100 እንድታፈሩ እዝነ ልቦናችሁን ይክፈትላችሁ። ባለራዕይ ስለተመሰረተ አልወደቀም። ወንጌላዊ ማቴዎስ በወንጌለ መንግሥት እንደጻፈው በማቴዎስ ወንጌል ምዕራፍ 7 ቁጥር 25 ላይ ነው ቃሉ የሚገኘው። ከ24 ጀምሮ እስከ መጨረሻው ጌታ መድኃኔዓለም ኢየሱስ ክርስቶስ ተናግሮታል። የገሃነም ደጆች ምንጊዜ ቢሆን አይችሏትም። ቤተ ክርስቲያን ብዙ ጊዜ ፈተና ይገጥማታል። ክርስትናችንም ትመነምናለች እንጂ አትበጠስም። ክርስቲያኖችም ይዛቱብናል፣ ይፈከርብናል እንጂ ፍርሃት የሚባል አይታሰብም። ለምድራዊ ለሥጋው ሲስገበገብ እንኳ ይሞታል፣ ይታመማል፣ ይታሰራል፣ ይገረፋል ሰው እንኳን የክርስቶስን መስቀል ተሸክሞ ማፈግፈግ። ሰይጣን ወቅት አለው። ባለፈው አስተምረናቸዋል። በዚህ ቦታ ላይ ያላስተማርነው ትምህርት፣ ያልጠቀስነው ጥቅስ፣ ያላወጣነው ርዕስ የለም። ያውም ርዕሳችን ትምህርት ከጀመርን አንስቶ ተደጋጋሚ ርዕስ እንኳ የለም። ሌላ ሌላ አዲስ አዲስ ነው የምናወጣላችሁ። ምቹ ቀን በማለት ባለፈው በማቴዎስ ወንጌል ምዕራፍ 26 ቁጥር 14 ላይ ይሁዳ ጌታን አሳልፎ ለመስጠት ምቹ ቀን ይፈልግ ነበር በሚል ርዕስ ተማምረናል። ሰይጣንም ምቹ ቀን ይፈልጋል። ድኩላ የሚያድን ሰው በፈለገ ቀን አያገኝም። ሁልጊዜ ግን ይተጋል። መሳሪያውን ይዞ ጫካ መታደኑ ፈልጌው ወይም ፈቅጄ አይደለም፣ የሚያደርጉትን ለመግለጽ ነው እንጂ በጫካ ጫካ በቅድስ የሚኖሩትን አሳዷቸው እያልኩ አይደለም። ነገር ግን መሳሪያውን ይዞ በሚያመቸው ሰዓት በዚህ ሰዓት ብሎ ይዘጋጃል። በፈለገው ቁጥር አያገኝም። ምቹ ቀን አለ። አንዳንድ ጊዜ ለሰይጣን የሚመች ቀን፣ ለሰይጣን ምቹ የሆነ ጌታን አሳልፎ ለመስጠት ይሁዳ 3 ዓመት ከ3 ወር አብሮ በመማር ልቡ ከአንድነታቸው ወጥቶና ጌታ ተለይቶ፣ ከሐዋርያት አንድነት ተለይቶ ጌታን አሳልፎ ለመስጠት ይመኝ ነበር። ሲል ሲል ያው በተፈቀደው ጌታ ሥጋ የለበሰው ለዚህ ስለሆነ የተባለው ተፈጸመ። አሁን ቤተ ክርስቲያናችን በግራኝ ዘመን ያሁን መከራ ወረደባት። 500 ዓመት አስቆጠረ። ከዛ ወዲህ የፈረሱት እንደፈረሱ ተደርምሰው ተመልካች አጥተው ቀርተዋል።
የቅዱሳን አጽምም ራሳቸው በአንድ ላይ ደብረ ዘይት አሰግድ ማርያምን ስንሰራ ሰባት ጭንቅላት በአንድ ላይ ነው ተቆርጦ ያገኘሁት። በመሬት ተቀብሮ ድሮ በግራኝ ዘመን አንገታቸው ብቻ እየቆረጡ የቀበሩት። ሌላው ሰውነታቸው ደግሞ ተቆራርጦ ነው ስርዓት። ሌላው ሰውነታቸው ስርዓት መንፈስ ቅዱስ እግዚአብሔር ይገስጽ። ሌላው ሰውነታቸው ተቀጥቅጦ ተከትክቶ ነው በአንድ ላይ ተቀብሮ እናገኘ ነበር። ድሮ በደህናው ዘመን የሞቱት ካህናት ግን መስቀላቸውን ጨብጠው እንዲህ ነበር። ራሳቸው ወደ ምዕራብ እግራቸው ወደ ምስራቅ አድርገው ተኝተው ተቀብረው ያገኙ ናቸው። ለደህና ቀን ለሞትም ለመቃብርም ያምራል ደህና ቀን። ክፉ ቀን ግን ለኑሮ የማይመች ለሞትም የማይመች። ስለዚህ በዓለት ላይ ስለተመሰረተ አልወደቀም። ጌታችን መድኃኒታችን ኢየሱስ ክርስቶስ በምሳሌ ነበር። አፌን በምሳሌ እከፍታለሁ፣ የጥንቱንም ታሪክ እናገራለሁ። መዝሙር 77 ቁጥር 2 ላይ በምሳሌ አስተምራቸው ነበር። ቃልን ሰምቶ የሚያደርገው ቤቱን በዓለት ላይ የመሰረተ ልባም ሰውን ይመስላል። ዝናብ ዘነበ፣ ንፋስም ነፈሰ፣ ቤቱን መታው። በዓለት ላይ ስለተመሰረተ አልወደቀም። ርዕሳችን እንግዲህ ነው። በዓለት ላይ የተመሰረተ መሰረቱ የጸና ቤት ስለሆነ ዝናቡን መጣ፣ ጎርፉን ጎረፈ፣ ንፋሱን መጣ፣ ሁሉን ነገር ታግሶ ቤቱ አልወደቀም። ቃልን ሰምቶ የማያደርግ፣ የተማረውን በስራ ላይ የማያውል፣ በተማረው ትምህርት የማይጠና፣ በምክረ ካህን በትእዛዘ ካህን ተጠብቆ ተጠንቅቆ ሕጉን ጠብቆ የማይኖር ግን ቤቱን ባሸዋ ላይ የሰራ ደካማ ሰውን ይመስላል። ዝናብ ዘነበ፣ ንፋስም ነፈሰ፣ ጎርፍም ጎረፈ፣ ቤቱን መታው። ቤቱ ባሸዋ ላይ ስለተመሰረተ አወዳደቁ የከፋ ሆነ። በዓለትና ባሸዋ ላይ። ይህን የምትማሩትን ትምህርት በስራ ላይ የዋላችሁ ትጠቀማላችሁ። አሳልፋችሁ ለመስጠት ምን ይሳሳቱ ምን ጥፋት ይገኘው ብላችሁ የመጣችሁ ሰዎች ግን በአሸዋ ላይ የተሰራችሁ ቤቶች ናቸው። ለእናንተ ንፋስም አያስፈልጋችሁም። አሰራራችሁ ራሱ ውድቀትን የሚመለከት ነው። ነፋስ፣ መከራ፣ ጎርፍ፣ ረሃብ፣ በሽታ፣ የተለያየ መከራ ቢገጥመው አትመን ቢባልም በዓለት ላይ የተመሰረተ እምነት አይፈርስም። አባቶቻችን በዓለት ላይ ስለተመሰረቱ እስካሁን ያቆዩልን። በእርግጥ የአሁኑም ትውልድ ክርስትናን ማተርፍን በጥስ ሲባል ይብሳል። መቼም ቢሆን እያታለሉ የዘመኑ ፈተና በማታለል ነው፣ በመሸርሸር በማዳከም እየሆነ እንጂ በጥስ ሃይማኖት የሚባል የበለጠ ይበሳጫል። ይህ ትውልድ ቁጡ ነው። ውስጡ ስጦታ ሁሉ በውስጥ ነው ያለው። በቀላሉ ሲታለል ይገኛል። ለስጋዊ ነገር ዘመኑ ሰይጣን በአሁኑ ሰዓት አሰራሩን የቀየረበት ሰዓት ነውና ሔዋን እኮ ድሮ ቢሆን የገነት ንግሥት እያለ ነው ሔዋንን ይዟት የወደቀ። አሁንም ያንን ከልሶ በድጋሚ በስራ ላይ ያውሉታል። እያታለለ ነው ጀግኖችን። ስለዚህ ቤቱ በዓለት ላይ ስለተመሰረተ አልወደቀም። እነ ዳንኤልን በእውነት የአናብስትን አፍ እንዲዘጉ ያደረገ ዝም ብለው በድንገት የተገኘ እምነት አይደለም። ትንቢተ ዳንኤል ምዕራፍ 1 ከቁጥር 8 ስንመለከት ናቡከደነፆር በእውቀት በስልጣኔ በንቃት የተሻሉትን ከተማረኩትም አናንያ፣ አዛርያ፣ ሚሳኤልን ዳንኤልን ጨምሮ ከንጉሡ ድርጎ ከጠጁ ከሥጋው እንዲመገቡ ትእዛዝ አስተላልፎ ለመንግስቱ አገዛዝ በስልጣኔያቸው እንዲረዱትና እንዲያግዙት፣ ሕልም እንዲተረጉሙለት፣ እንቆቅልሹን እንዲፈቱለት፣ በችግሩ ጊዜ እንዲያማክሩት መማክርት አድርጎ ከጮማው ከስጋው ከጠጁ እንዲበሉ እንዲጠጡ አደረገ። እኒህ አራቱ ዳንኤል፣ አናንያ፣ አዛርያ፣ ሚሳኤል ግን በረከሰው በንጉሡ ጠጅና ስጋ አናረክስም ሰውነታችን ነው። የንጉሡን ጠጅ አንጠጣም፣ ጮማውን ስጋውን አንበላም። እኛ ጥሬ ነው የምንበላ፣ የረከሰ ነገር አንበላም።
ስጋችን በረከሰ ነገር አናስደስትም። የአብርሃም የይስሐቅ የያዕቆብን አምላክ አንረሳም። ሃይማኖታችን አንክድም። አንደኛ የንጉሱን ግርማ ፈርተን ይገለናል፣ ይቆርጠናል ብለን ሃይማኖታችን አንክድም። ብሉ አትብሉ ነው ወገኖች፣ ብሉ ነው የተባሉ፣ ይመቻችሁ ነው የተባሉ፣ ፈጥነው እንዲያድጉ እንዲጎለምሱ ነው የታደሉ ስጋዊ ሁኔታ። እነሱ ግን አንበላም አንበላም አንጠጣም፣ እኛ የረከሰ ስጋ ጮማ አንበላም፣ ይቅርብን። ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣው ቃል እንጂ። ዘዳግም ምዕራፍ 8 ቁጥር 3 ላይ ስለሚኖረው ከእግዚአብሔር አፍ በሚወጣው ቃል ነው። በማቴዎስ ወንጌል ምዕራፍ 4 ቁጥር 4 ላይ ሁልጊዜ የተዘጋጀ ምግብ በመመገብ ሰው አይኖርም፣ በእግዚአብሔር ቸርነት ነው የሚኖረው። ሙሴም 40 ቀን 40 ሌሊት በሲና ተራራ ከእግዚአብሔር ጋር ሲነጋገር አልበላም አልጠጣም። ከተራራው ሲወርድ ግን ፊቱ እንደ መብረቅ ይጋረድ ነበር። እንዲያውም ቀና ብለው ማየት ስለተሳናቸው እስራኤላውያን ፊታቸውን ሸፍነዋል። 40 ቀን 40 ሌሊት ያልበላ ያልጠጣ እግዚአብሔር ጋር በመነጋገሩ ምግብ ሆኖት ሲወርድ ግርማ ሞገስ ተጭኖት ነው የወረደ። ዘጸአት ምዕራፍ 34 ቁጥር 27 ላይ በመብል በመጠጥ ብቻ የምንኖር እንዳይመስላችሁ። መብል መጠጥ ምክንያት ነው። ለቁመተ ሥጋ እንድንንቀሳቀስ፣ እንድንሰራ፣ እንድንወጣ፣ እንድንገባ ምግብ ያስፈልጋል። ሰው ያለ ምግብ አይኖርም። ነገር ግን ሰው በእንጀራ ብቻ አይኖርም፣ ከእግዚአብሔር አፍ በሚወጣው ቃል ነው። ኑር ያለው ይኖራል፣ ሙት ያለው ይሞታል። በመጨነቅ የሚሆን ነገር የለምና። ዳንኤል፣ አናንያና አዛርያ፣ ሚሳኤል መጋቢያቸውን ጠየቁት። እኛ በረከሰው በናቡከደነጾር ጠጅና ስጋ ሰውነታችን አናረክስም። ጥሬ ይዘጋጅልን፣ ውሃ ይቅረብልን፣ እንመገባለን። ሰውየው ግን እኔ ከሌሎቹ ከስታችሁ ብትታዩ፣ ከሌሎቹ ደክማችሁ ብትታዩ፣ ንጉሡ ከታች ባቴን ከላይ አንገቴን ይቆርጠኛል። እኔ የታዘዝኩትን ነው የማቀርብላችሁ፣ ከታዘዝኩት ውጭ ለእናንተ ጥሬ አልመድብም። ከስታችሁ ትታያላችሁ። ጠጅና ስጋ የሚበሉት ወፍረው እናንተ ደክማችሁ ብትገኙ ንጉሡ ይጣላኛል፣ ጥላቻውን ወደ እኔ ያዞርብኛል፣ መኖር ነው የምፈልግ አለ። አናንያ፣ አዛርያ፣ ሚሳኤልና ዳንኤል እኛ ለ10 ቀን ፈትነን ፈተናው በ10 ቀን ይካሄድ፣ ከሌሎቹ ደክመንና ከስተን ብንታይ ከዛ በኋላ እንወያያለን። ነገር ግን የሰማይ አምላክ የአብርሃም የይስሐቅ የያዕቆብ አምላክ ከሌሎች የሚያደክመን ነገር የለም። እኛ ጥሬ እየበላን እነሱ ጮማ እየበሉ 10 ቀን 10 ቀን ፈተናው 10 ቀን እንደምናቸው 10 ቀን አናንያ፣ አዛርያ፣ ሚሳኤል፣ ዳንኤል ጥሬ እየቆረጠሙ ውሃ እየጠጡ ሌሎቹ የንጉሡ ጮማ ታዝዞላቸው ወይኑና ጠጅ እየጠጡ 10 ቀን ፈተናው ተካሄደ። በ10 ቀን መጋቢያቸው ሰብስቦ ቢመለከት የዳንኤል የአናንያና የአዛርያ የሚሳኤል ግርማ ሞገስ፣ እውቀት፣ በጥበብ በማስተዋል በሰውነት በእድገት ከሁሉም በላይ ከ10 በላይ በልጠው ተገኙ። ጥሬ የሚቆረጥሙ በዓለት ላይ የተመሰረተ የነ ዳንኤል እምነት እንደው በድንገት የአናብስት አፍ የሚዘጋ እንዳይመስላችሁ ከመሰረት ነው። ታምር ለመስራት ገዳም ለማቅናት እግዚአብሔርን ለማስደሰት ከመሰረት ነው። በድንገት የሚመጣ ነገር አይደለም። የዳንኤል እምነት የአናንያ የአዛርያ የሚሳኤል አናንያ አዛርያ ሚሳኤልም ከእሳት ነበልባል 49 ክንድ የሚንቦገቦገው እሳት የጠፋላቸው ከስር ከመሰረት ያለ እምነታቸውና ከልጅነት የነበረ አገልግሎታቸው ነው። አንዳንዶች በመንፈስ የጀመሩትን በስጋ ይፈጽሙታል። እናንተ የገላትያ ሰዎች ሆይ በመንፈስ ጀምራችሁ ምነው በስጋ ትጨርሱታላችሁ ይላል ገላትያ ምዕራፍ 3 ቁጥር 3 ላይ። በመንፈስ ጀመራችሁ ወደ ቤተ ክርስቲያን ወደ ሃይማኖታችሁ ትገሰግሳላችሁ፣ ወደ ቤተ መቅደስ ትገሰግሳላችሁ። አቋርጣችሁ ግን ወደ ጫቱ ወደ ሲጃራው ትሄዳላችሁ። መልካም ጥሩ በልጅነት ጥሩ ጀምራችሁ በጉልምስና ወደ ዓለም ትመለሳላችሁ። እንዲህ እያለ ነበር የሚመክራቸውና አሁንም በዓለት ላይ ስለተመሰረተ አልወደቀም ቤቱ። ቤተ ክርስቲያናችን በዓለት የተመሰረተች ዳንኤል፣ ትንቢተ ዳንኤል ምዕራፍ 6 ቁጥር 22 ላይ በዳርዮስ ዘመን ከአናብስት ጉድጓድ ቢጣል ጨክኖ በእምነቱ ጸንቶ የንጉሡን ትእዛዝና የተፈረመውን ፊርማ የታተመውን ማኅተም ሳይፈራ መሳፍንትና መኳንንቶች ከበው ወደ አናብስት ጉድጓድ ሲጥሉት ፈጣሪውን አምኖ ገብቶ ንጉሥ ሆይ ነው ያለ፣ በአንተም ዘንድ ችግር የለብኝም፣ አልበደልሁም፣ በአሰራርም መልካም ስራ ሰርቻለሁ፣ እግዚአብሔርንም አላስቀየምኩምና እግዚአብሔር የአናብስትን አፍ መልአኩን ልኮ የአናብስትን አፍ ዘጋ። ከሞት የሚያድነን ማን ነው? እምነት ነው። ያለ እምነት እግዚአብሔርን ማስደሰት አይቻልም። በዓለት ላይ የተመሰረተ ማንኛውም ነገር ተሎ አይወድቅም። መከራ ቢመጣ ብትታመሙ፣ ይሄ መሰረታችሁ እኮ የተናጋ እየሆነ ነው። ትንሽ ቆረስ ያደርጋችሁ ወደ ጠንቋይ ትሄዳላችሁ። ትንሽ ቆረስ ያደርጋችሁ ከመናፍቁ ከምን ትልከሰከሳላችሁ። ረሃቡን ረሃብ በሽታውን በሽታ አድርጎ በእምነቱ የሚጸና በዓለት ላይ የተመሰረተ በእምነቱ የጸና በመከራ ጊዜ የሚታገስ በፈተና የሚጸና የተባረከ ነው። ከፈተና በኋላ እግዚአብሔር ጸጋውን ክብሩን የክብር አክሊል ያዘጋጃልና በማለት ያዕቆብ ምዕራፍ 1 ቁጥር 12 ላይ በፈተና የሚጸና የተባረከ የተመሰገነ ነው። በፈተና መጽናት አለብን። በአንደኛ ጴጥሮስ ምዕራፍ 1 ቁጥር 6 ላይ ምንም እንኳን በእሳት ቢፈተን ከሚጠፋው ወርቅ ይልቅ በመከራ የተፈተነ እምነታችሁ በመጨረሻ የፍርድ ቀን የሕይወት አክሊል ያቀዳጃችኋል ብሏል ሐዋርያው ጴጥሮስ። በእሳት ከተፈተነው ከወርቁ ይልቅ በመከራ የተፈተነው ሕይወታችሁ እምነታችሁ ተፈትናችሁ የወጣችሁ ራበን፣ አመመን፣ ቸገረን፣ ደኸየን፣ ምን በለው አጣን ብላችሁ ሳትቆዘበዙ በእምነታችሁ የጸናችሁ ሐዋርያው ጴጥሮስ እንዲህ እያደረገ ነበር ክርስቲያኖችን የሚያጽናናቸው። በእሳት ከተፈተነው ወርቅና ከሚጠፋው የእናንተ በመከራ የተፈተነ እምነታችሁ ለዘላለም አይጠፋም። ክርስቶስ የእረኞች አለቃ ሲገለጥ ያን ጊዜ የክብር አክሊል ትቀዳጃላችሁ። መከራ እንደተቀበላችሁ አትቀሩም። መከራ ያስቀበሏችሁ፣ መከራ ያሳዩአችሁ፣ መከራ ያያሉ። እናንተ ግን የዘላለም ደስታ ትጎናጸፋላችሁ። መጽሐፍ እንዲህ ነው የሚያዘ እንዲህ ነው። በዓለት ላይ ስለተመሰረተ አልወደቀም። በማቴዎስ ወንጌል ምዕራፍ 16 ከቁጥር 13፣ 16 እስከ 21 ድረስ ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ በፊልጶስ ቄሳርያ ሐዋርያትን ሰብስቦ ሕዝቡ ማን ይለኛል ይላቸው ነበር። ማን ሲለኝ ነው የምትሰሙት? ማን እባላለሁ እኔ አላቸው። እነሱም አንዱ ኢሳይያስ ይሉሃል፣ ሌላው ኤልያስ፣ ሌላው ኤርምያስ እያሉ የቀደሙትን ነቢያት፣ ዮሐንስ እያሉ የቀደሙትን ነቢያት ጠሩለት። ሰውስ እንዲህ በለኝ እናንተስ ማን ትሉኛላችሁ አለ። እንዲህ ሲላቸው ያን ጊዜ ሐዋርያው ቅዱስ ጴጥሮስ ቀልጠፍ አለና አንተ የእግዚአብሔር ኢየሱስ ክርስቶስ ሆይ፣ አንተ የእግዚአብሔር ኢየሱስ ክርስቶስ ነህ ብሎ እውነተኛውን ቃል ተናገረ። የዮና ልጅ ስምዖን ሆይ ይህንን ከስጋና ደም ይሄ ነገር ይሄ እውነት ይሄ ምስጢር አይገለጥም፣ የአባቴ መንፈስ ገልጾልሃልና አንተ አለት ነህ። በይህች አለት ላይ ቤተ ክርስቲያኔን እመሰርታለሁ፣ የገሃነም ደጆች አይችሏትም። ጎርፉም ቢጎርፍ ንፋሱም ቢመጣ ዝናብም ቢጥል የገሃነም ደጆች ወይም ዝናቡም ጎርፉም አይችላትም ቤተ ክርስቲያናችን። እንዲህ በመሰረቱ የጸና ነገር። ስለዚህ ነው ከፊታችሁ ቁመን መከራውን ታግሰን ትናንትም ዛሬም ብዙ ይባላል። አሁን እናንተ ያው ለጸበላችሁ ብቻ ነው የምትጋፉ። በእኔ ነፍስ ላይ ግን ዛሬም ብዙ እየተመከረባት ነው። በይህ ቤተ ክርስቲያን ብዙ ይባላል። ከአካባቢ ከተገኙ ሰዎችና ከአንዳንድ ጸረ ተዋህዶዎች ብዙ ይባላልና ነገር ግን ከልጅነት ስወጣም ጀምሮ ዓላማዬ ነው ደስ እንዲለኝ እንድዝናና፣ እንድበላ፣ እንድጠጣ ስላላሰብኩት የፈለገ ነገር ወሬ ቀርቶ ተግባር ቢመጣ ከክርስቶስ ፍቅር የሚለየኝ የለም። ከክርስቶስ ፍቅር ማን የሚለየኝ አለ ሐዋርያው ጳውሎስ። የተፈጥሮ ጀግንነት ለአንድ ዓላማ እንቅልፍ ንቅንቅ ያለ ማለት ሁኔታ አንዳንዱ ወለል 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 ይላል። በጽባሕ ዘተናገረ ይደግም በሰርክ፣ ማልዳ የተናገረውን ማታ የማይፈጽመው አለ። አንዳንዱ ደግሞ ክርችም የማያደርገውን ነገር አይጀምርም፣ የጀመረውን ደግሞ አይተውም። የኔ ተፈጥሮ እንደዚህ ነው። የማላደርገውን ነገር አልጀምርም። ከጀመርኩ በኋላ የመጣ ይምጣ። እንኳን የዓለም ያወቀው ፈተና በ94 ዓመተ ምህረት ማንም ሳያውቀን ብቻዬን ገብቼ ያን ጊዜ ነበር ለኔ አሟሟት የሚከፋስ ማንም ሳያውቀኝ። አሁን ዛሬ ወንቅሸትን ዓለም አውቆታል። ዓለምን ያነጋግራል ይህ ነገር። የኔና የእናንተ ጉዳይ በቀላሉ የሚታይ አይደለም። ያም ሆነ ይሄ ደግሞ የመጣውን ለመቀበል ዝግጁ ናቸው። ከክርስቶስ ፍቅር ማንም ይለየኝ? ረሃብ ነውን? ጎራዴ ነውን? ሰይፍ ነውን? አሁን ያሉት ወይስ ያለፉት ወይስ የሚመጡት? ስደት ነው። ይህ ሁሉ ቢደረደር ከክርስቶስ ፍቅር የሚለየኝ የለም ነው ያለው። እንኳን ለሃይማኖት ለስጋው ይደክማል ሰው፣ ሲያጎራ ይሞታል ሰው ላይ። ይሄ መናፍስትን ሰብስቦ ሲከድምና ጫት ሲቅምና ሲጃር ቡና ሲያፈላ ይሞታል ሰው እንኳን ዓለም ለሚያደንቀውና ዓለም ለሚድንበት ጉዳይ ቀርቶ ሰው ሲልከሰከስ ይሞታል። የኛውም አሟሟት ሞት አይደለም እኮ፣ ክብር ነው፣ ጌትነት ነው፣ በዓለም ላይ መወደድ ነው፣ የማይገኝ ዕጣ ፈንታ ነውና ማርያም መልካም ዕድል መረጠች። አይዟችሁ መልካም ዕድል መርጠናል እኛ፣ ማንም ያገኘ ምርጫዬ የሆነና አብረው ከሚማሩት ከህፃናት ከወጣቶች ለየት ብዬ ወደ ጌታ ወደ በረሃ ገባሁ። በቃ ይሄን የሚያዋጣኝ የዓለሙ ነገር አያዋጣም። ቤት ቢሄዱት የትም ቢሄዱት ያው ኃጢአት ተዘፍቆ በኃጢአት ተዘፍቆ መኖር፣ እንዲያም ብሎ የተመኙት ሳይፈቱ እንደተስገበገቡ መሞት፣ እንደ ጎመጁ መሞት ቢሰጠውም አይበቃውም እኮ። 1000 ብር ደግሞ ዛሬ 10,000 ደርሷል። 10,000 40,000 ምንም አይጠግብም። ሰው እየጎመጀ መሄድ ነው። ትርፍን የሚፈልግ ብርን የሚወድ ብር አይጠግብም፣ ትርፍን የሚፈልግ ደግሞ ገንዘብ አይጠግብም ይላልና መጽሐፈ ምሳሌ መክብብ ምዕራፍ 5 ቁጥር 10 ላይ፣ መክብብ ምዕራፍ 5 ቁጥር 10 ላይ ትርፍ የሚፈልግ ሰው ብር አይጠግብም፣ ሁልጊዜ እንደጎመጀ ነው የሚኖር ነው። አውቀህ ካልከው ካልነካው ብር የሚፈልግ ሰው ደግሞ ብር አይጠላም፣ ሁልጊዜ ብር እንደጎመጀ ነው የሚኖረው። ይሄ ደግሞ ሲጎመጁ መኖር እንጂ በልቶ መጥገብ እንዳይመስላችሁ። በእምነት በተስፋ መኖር ነው። በእምነት መኖር ነው። እግዚአብሔር ይመስገን ብሎ እኛ የተጻፈው ስትጸልዩ ይላል ሉቃስ ምዕራፍ 11 ቁጥር 1 እስከ 5 ድረስ፣ በማቴዎስ ምዕራፍ 6 ቁጥር 9 እስከ 13 ስትጸልዩ አባታችን ሆይ ብላችሁ ጸልዩ ካለ በኋላ የዕለት እንጀራችን ስጠን ዛሬ ነው ያለ። ተስገብገቡ፣ ጎምጁ፣ ሳሩንም ቅጠሉንም አጋፉት፣ ጠጠሩንም ቆርጥሙት አላለም። የዕለት እንጀራችን ስጠን ዛሬ በሉ። በማቴዎስ ምዕራፍ 6 ቁጥር 33 ላይ ከሁሉም አስቀድማችሁ መንግሥቱንና ጽድቁን ፈልጉ፣ ሌላው እንደ ደራጎት ይጨመርላችኋል አለ እንጂ ቀማው፣ አታለው፣ አጭበርብረው አስፈራራው አይደለም። አስፈራራው አስደንግጠህ ዝረፍ አልተባለም። እንግዲህ ይሄ ከተዋሕዶ ከኦርቶዶክስ ተዋሕዶ ውጭ የሆነ አሰራር ስለሆነ የምናየው የምንመለከተው ሁሉ የመጋፈፍ ብቻ ነው። እግዚአብሔርም ተረስቷል፣ ለሕዝብ የሚያዝን ጠፍቷል። በአሁኑ ሰዓት መጋፈፍ፣ ማጭበርበር፣ ማታለል፣ ማስደንገጥ ብቻ ነው የተያዘው። ስለዚህ በዓለት ላይ ስለተመሰረተ አይወድቅም፣ አይፈርስም። ቤተ ክርስቲያን በዓለት ላይ አድያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ከአመሰራረቱም ሕግን ጠብቄ ነው የጀመርኩት። መንግስትን ቤተ ክህነትን አስፈቅጃለሁ ስለሚመለከታቸው እነሱ በፈለገ አስተያየት ይመልከቱት። እኔ ግን የአካባቢው ሰው ፈርሟል። ህጋዊ ሆኜ ነው የመጣሁት። አሁን ተጣላን ብለው የሚያንገራግሩ ሰዎችም አውቀዋል፣ አምነዋል፣ አብረን እንሰራለን ብለዋል። አምነው ወደው ፈቅደው ነው የገቡበት። ከእንግዲህ ለአሰራሬ ቅር የሚለኝና እንዲህ ባላደርግ ኖሮ የምልበት ነገር የለም። ከመሰረት መንፈስ ቅዱስ ይህን ከፊታቸው ያለውን ሳይሆን እስከ መጨረሻ ያለውን ገልጾ የሚያሳይ መንፈስ ቅዱስ እና ዛሬ ያለሁትን ሳይሆን ወደፊትም የሚገጥመኝን አስቀድሜ በመመልከት ነገሮችን ሁሉ በጥልቅ በጥናት በትዕግስት በማስተዋል በመመካከር አስፍቼ ነው የተመለከትኩት። አሁን ለአሰራሬ እንከን ስለሌለው በእውነት በስርዓቱን ጠብቆ ለሚሰራ ሰው እንኳን እኔ ከዚህ የተገኛችሁት ሁሉ የሚጠብቀን ሽልማት ብቻ ነው። ምንም የሚያስጨንቀን ነገር የለም። የሚያደናግረን ነገር የለም። መሸለምና መከበር መወደድ ያለብን በዓለም ላይ ልዩ ስራ፣ የተለየ ድንቅ ስራ፣ በረሃ የማቅናት ስራ ሌላው እኮ ተሰብስቦ በመኪናና በመብራት በተለያየ በህብረት በህዝብ ብዛት በገንዘብ ብዛት በእርዳታ ከዚህ በላይ ብዙ መናገሩን አልፈልግም። እኛ እኮ በረሃ ላይ ያቀና ማንንም አላታለንም፣ ስለተጣሉ አላልንም፣ ቃጭል አላንኳኳንም፣ ጥላ አልዘረጋንም። ቤተ ክርስቲያናችን ትለመናለች እንጂ አትለምንም ብዬ ነው የገባሁት ወደ በረሃ ስገባ። ይሄ በዓለት ላይ የተመሰረተች አድያም ዮርዳኖስ ወንቅሸት ቅዱስ ገብርኤል ጠላቶቿ ይወድቃሉ እንጂ አትወድቅም። አልጠረጥረውም። ከዚህ በፊትስ መቼ ሰው የተጣላ ሰው እኮ ሕጉን ጠብቆ ይከሳል። የሚያስደስት ነገር ካለ ሕጉን ጠብቆ ይከሳል። ሰው እንደፈለጉ በፌስቡክ ሲሳደቡ ሲያዋርዱ ኖሩ። በስድብ ደንግጫ አገር ጥዬ ነው ስድብ ቀርቶ እስኪ ታንኪ ጠመግን እኔ ምንም እኔ ለመሞት እኮ ነው የተሰራሁት። እኔ ዋናው ስራ መስራት እንጂ ከኔ ጋር የሚያገናኘው ነገር የለምና የስድቡ ጅብ ወረደ ያልተባለ የለም፣ ተባለ ተባለ። አሁን ደግሞ የማይገባቸውን የጨለማ ማሰሪያ አለ፣ ቁጥር ስፍር የሌለው መሳሪያ አለ። ይደርድረው እስኪ መጥቶ ይመልከት። አድያም ዮርዳኖስ በሰይጣን ታስረው በሐብል ተይዘው የመጡት ናቸው። ከስራታቸው ተፈተው የሚሄዱበት ነው። እንኳን ሊሰራው በዓይኑ አይቶት በጆሮ ሰምቶት የማያውቀው ስራ ነው የተሰራው ምሽት ላይ። እንኳን ሊሰራው ሊያደርገው አስቦት የማያውቀውንና ከቅማንቱ ሰምቶ ታይቶት የማያውቀው ታሪክ እየተሰራ ነው ያለው በውብሸት ገዳም። ስለዚህ እንኳን ከፊታችሁ አቆመኝ እግዚአብሔር ከኔ ጋር ነው። እግዚአብሔር የልቤን መሻት ይፈልጋል፣ ይመለከታል። ፈቃዴን ለመፈጸም ጌታዬ የኔ ጌታ በእውነት ልመናዬን እንባዬን ለማየት እስመ አዕይንቲሁ ለእግዚአብሔር ኀበ ጻድቃን፣ የእግዚአብሔር ዓይኖች ወደ ጻድቃን ጆሮ ወደ ስለታቸው፣ ክፉ የሚያደርጉትን ለማጥፋት የእግዚአብሔር ፊት ወደ ጠላቶች ወደ ክፉዎች ነው ይላልና በመዝሙር 33 ቁጥር 15 ላይ። ዓይኑ ወደ እኛ ነው፣ አይዟችሁ፣ ጆሮም እኛን ለመስማት ነው። ትፈወሳላችሁ፣ ትድናላችሁ። ይህ በዓለት ላይ ስለተመሰረተ በዓለት ላይ ስለተመሰረተ አልወድቅም። ቤት ላይ ነው የቀረነው። በማቴዎስ ወንጌል ምዕራፍ 16 ቁጥር 16 ጀርሻለሁ። አንተ የዮና ልጅ ስምዖን ሆይ አንተ አለት ነህ፣ በይህች አለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆች አይችሏትም። በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታኸው በሰማይ የተፈታ ይሆናል የሚል ስልጣን የተሰጠ እውነት በመመስከሩ እውነት በመናገሩ አንተ የእግዚአብሔር ኢየሱስ ክርስቶስ ብሎ በመመስከሩ አምላክነቱን በመግለጡ ሌሎቹ የእንጨት ጠራቢ ልጅ ያሉ አፋቸውን ሲከፍቱ ጴጥሮስ ግን በተደጋጋሚ ስለመሰከረ በይህች ዓለት ላይ ቤተ ክርስቲያኔን እሰራለሁ የገሃነም ደጆች አይችሏትም። አልያም ዮርዳኖስ ወንቅሸት ቅዱስ ገብርኤል ደግሞ ካመሰራረቱም እኛም እንደ ሰው መሆናችን እንዲሁም ለዚህ ስራ እንደመመደቤ ከዓለት ላይ ስለመሰረት ነው። አልተሰነጠቀም፣ አልነቃም፣ አልተጫረም፣ አልተጋጠም። ሰሞኑን እንኳ አቧራው እንዲሁ ትንሽ አቧራው ቆርቆሮውን እንዲሁ ቢያበላሸው በዝናብ ታጠበ። ትላንትና ደግሞ ዝናብ ቅጠሎች ሁሉ አማማራቸው ቅጠሎች ሁሉ እንዲሁ ትንሽ እናንተ ካፊያው እንደመጣችሁ ይገባኛል። እኔ ቢፈለግም አብሬ ወጥቼ እመጣለሁ እንጂ ካፊያው ብዙም አያስጨንቀኝም። ቅጠሉ ሁሉ አማራ፣ አቧራው ጠፋ። እንዲህ ጥሩ ነገር ነው መንፈስ ቅዱስ የሚወደው። መንፈስ ቅዱስ መልካም ጥሩ ነገር ለእይታ ደስ የሚያሰኝ ነገር ይወዳል። መንፈስ ቅዱስ ያደረበት ሰው አካባቢውን ያጸዳል፣ ዙሪያ ገባውን ያጸዳል። እኔ ዝም ብሎ እዚህ የቆሻሻው ብሎ አተላ የሚፈልግ አመድ የሚፈልግ ሰይጣን ሰይጣን ከምን ያስጋ ካተላው አመዱ ነው የሚለው። ሽንት ቤት ያስዋል፣ ከመቃብር ወደዋል። ይሄ ርኩሰት ነገር ነው የሚፈልግ። መንፈስ ቅዱስ ንጹሕ ነገር ነው የሚፈልግ። ድሃ ቢሆኑም እንኳ ባይታውያን ድህነታቸው እንዳለ ምንም የዕለት ጉርስ የሌላቸው ነገር ግን ውሃ መዘብዘብ ይወዳል። ሳሙና እንኳ የለም እንደ ውሃ መታጠብ። እንደ ድሮ በረሃ ሳለ ውሃ በየቀኑ ሲሆን ሁለት ሶስት አለዛ በቀን በቀን ካልታጠብንም መዋላችን ምግባችን ውሃ ነው፣ መታጠብ ነው የምንፈልግ ንጽህና። እና ዛሬ ቆርቆሮ አምሯል፣ ቅጠሉ አምሯል፣ አቧራው መሬቱም እንጂ አቧራው ራሱ ትንሽ አይ ቢጨምርበት እንደ ጥሩ ነበር። ደግሞ እናንተ አትፈልጉ መሰለኝ። የሶስት ቀን ጸበልተኞች የራሳችሁ ምቾት ነው እንጂ ለተፈጥሮ አትጨነቁም እናንተ።
እንግዲህ ከዓለት ላይ ስለተሰራ ስለተመሰረተ አልወደቀም። በማቴዎስ ወንጌል ምዕራፍ 7 ቁጥር 25 ላይ የእግዚአብሔርን ቃል ሰምቶ በስራ ላይ የሚያውል፣ የተማራችሁትን ትምህርት በስራ ላይ አውሉት፣ አይዟችሁ። እነሆ የሰሚዎች ቃል ከሰሚው ጋር ስላልተዋሃደ አልጠቀማቸውም ይላል ቅዱስ ጳውሎስ። ደግሞ የሰሙት ቃል ከሰሚዎች ጋር ስላልተዋሃደ አልጠቀማቸውም። የተማሩትን ትምህርት አልሰሩበትም። የተነገሩትን ቃል በስራ ላይ አላዋሉትም። ስራ ላይ መዋል ነው የሚያዋጣችሁ ወገኖች። አይዟችሁ፣ አይዟችሁ፣ ከተማራችሁ አይቀር ከስራ ላይ አውሉት። ዕብራዊ ምዕራፍ 4 ቁጥር 2 የተጻፈ ቃል ነው። አዎ፣ ዛሬ ድንቁን ስትሰሙ ልባችሁን እልከኛ አታድርጉት። ልባችሁ እልከኛ ይሁን። በሰማችሁ ቁጥር ልባችሁ ይመለስ። መዝሙር 94 ቁጥር 7 ላይ፣ ዕብራዊ ምዕራፍ 3 ቁጥር 12 እና ዕብራዊ ምዕራፍ 4 ከቁጥር 1 እስከ መጨረሻው ስለዚህ ቃል ያብራራል ቅዱስ ጳውሎስ። እነሆ ለእግዚአብሔር ሕዝቦች የሰንበት ዕረፍት ተጠብቆላቸዋል እያለ፣ ነገር ግን ወደ ዕረፍቴ እንዳይገቡ በቁጣዬ ማልኩ። ወደ ዕረፍቴ እንዳይገቡ ይህ ትውልድ 40 ዓመት ሙሉ በምድረ በዳ ፈተነኝ፣ ስራዬንም አዩ እያለ ጌታ አንፈታተነው። ቅዱሱን የእግዚአብሔር መንፈስ አታበሳጩት። ኤፌሶን ምዕራፍ 4 ቁጥር 30 ላይ። ስለዚህ ትምህርቱን በስራ ላይ አውሉት። ትምህርቱን በስራ ላይ ከዋላችሁ ደግሞ በዓለት ላይ የተመሰረታችሁ ማለት ናችሁ። አትወድቁም። ዓለም እየገፋን ነው ያለ መቼም ተውት፣ ያገፋፉ ሁኔታ አሁን ደግሞ በተለይ ተበሳጭቷል። እንዲህ ሰይጣን ረበድ ብሎ የሚታየው ምን መሰላችሁ? ሁሉም አንድ አይነት ሲሆንለት በቃ የሌለ ይመስላል፣ ድምፁን ያጠፋል። የተለየ ነገር ካየ ደግሞ ዘንዶ ይወራጫል። አሁን የተለየ ነገር ወንቅሸት ነው። ለሕዝብ የሚጨነቅ እርስ በርሳችሁ ትወዱኛላችሁ፣ እወዳችኋለሁ። ይሄ ደግሞ ሰይጣንን ያበሳጫል። ፍቅር ካለ ለሕዝብ የሚቆረቆር መምህር ካየ፣ ለሕዝብ የሚቆረቆር ሰው ካየ ሲበሳጫል ሰይጣን አይወድም። ዋንስ በእኛ በዚህ ሰፊ ሕዝብ እያስተናገድን ነው። በቤትም እናትና አባት ጥሩ ጥሩ አባት ጥሩ እናት ልጆቻቸውን ቢያሳድጉ ይበሳጫል። በሃይማኖት በምግባር አንጸው የብዙዎች ቤት የተናጋባችሁ ሰይጣን እየተበሳጨ ነው። አካሄዳችሁ ጥሩ ስለሆነ እናንተን ጠቅማችሁ ለሰው ስለምትተርፉ ራሳችሁን መግባችሁ ለሰው የተረፈ ነገር ካየ ሰይጣን ይበሳጫል። እሱ የሚደሰተው ሰው የሚያጠፋ ሰው ነው። እንዲሁም የሰውን ቤት የሚያፈርስ በድግምት በመተት በተለያየ እንዳሁኑ ወንቅሸትን እናፍርስ ብለው እንደተነሱት ስርዓት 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 በወንቅሸት ላይ በጥራት እንደተነሱ ሰዎች እንዲህ ሲሆን ደስ ይለዋል። በቃ በማፍረስ ይደሰታል። እናንተን የሚገድሉ ሰዎች ይላል በዮሐንስ ወንጌል ምዕራፍ 16 ቁጥር 1 ላይ፣ እናንተን የሚገድሉ እናንተን የሚያሰቃዩ ሰዎች እናንተን በገደሉ ቁጥር በእናንተ ላይ በጠላትነት በተነሱ ቁጥር ለእግዚአብሔር መስዋዕት ያቀረቡ ለእግዚአብሔር ጥሩ ስራ የሰሩ የሚመስልበት ዘመን ይመጣል። እናንተ ስታለቅሱ ይደሰታሉ። እናንተ ስታለቅሱ ይስቃሉ። እናንተ ስታዝኑ ይደሰታሉ። በዮሐንስ ምዕራፍ 16 ቁጥር 1 እንዲህ አይነት ነው። አሁን እኛ የሚከፋን ቢሆን እኛ የምንጉላላ እኛ ስንበተን ደስ ይላቸዋል። የመስቀሉ ቁማርተኞች ጌታን እየገረፉት እነሱ ገበጣ ይጫወቱ ነበር። እንደሰማ ነው። አንድ ሁለት እያሉ የቆጠሩ በመደጋገም እያጣፉ እያሳሳቱ ለመግረፍ ለማሰቃየት ጠላቶቻችን እንዲትጉ ናቸው። እኛ ደግሞ ሰነፎች ዝለታሞች ነው። እኛም ዝም ብለን ለመከላከል እንኳን ያልበቃን ሰዎች ነው። ጌታን አምነን እሱ እየጠበቀን ነው እንጂ መከላከል እንኳን ራስን ለማዳን ብዙ ውጣ ውረድ አለው። እኔ እስካሁን ድረስ ያደረግኩት የሄድኩበት የለኝም። እግዚአብሔር አምኜ ነው። እነሱ ግን ብዙ ገንዘብ አፍስሰዋል እኛን ለማጥፋት ብዙ ጊዜ አባክነዋል። ብዙ ጉልበት ደክመዋል። ከአዲስ አበባ ደብረ ታቦር ይመላለሳሉ። ከደብረ ታቦር ባህር ዳር ይመላለሳሉ። ከባህር ዳር ጎንደር ይሄዳሉ። አንድ ምሳሌና በገበያ ወዲያኛውን ይወራጩባታል። ይህ ሁሉ ገንዘብ እየፈሰሰ ነው። የእነሱ ሆድ እንግዲህ በተዛወሩ ቁጥር የእነሱ ሆድ የሚበሉት ነው። ያ ሁሉ ገንዘብ ተመድቦ እሸትን ለማጥፋት መከራ ይታያል። እኔ እናንተ ጋር ከመማማር በቀር ራስን ለመከላከል ለማዳን እንኳ የሞከርኩት ነገር የለኝም። እግዚአብሔር እረኛችን ነው፣ ይጠብቀናል። በዓለት ላይ የተመሰረተ ስለሆነ አይወድቅም። ስለዚህ እንግዲህ ክቡራን ወገኖቼ በእምነታችሁ ጽኑ። ሐዋርያው ያዕቆብ በመልእክቱ በምዕራፍ 5 ቁጥር 10 እና 11 ላይ ምንድን ነው ያለው?
የመከራና የትዕግስት ምሳሌ የሆኑትን ነቢያትን ብፁዓን እንላቸዋለን። ኢዮብ እንደታገሰ እግዚአብሔርም እንደመለሰለት አይተናል፣ ተመልክተናል ይላል ሐዋርያው ያዕቆብ እየጠቃቀሰ። ኤልያስ እንደኛ ሰው ነበር አለ ያዕቆብ። በእውነቱ በመልእክቱ ጥሩ ጥሩ ነገሮችን ትቶልናል። ኤልያስ እንደኛ ነው ሰው ነበረ። ነገር ግን ዝናብ እንዳይጥል አጥብቆ ጸለየ። 3 ዓመት ከ6 ወር ዝናብ ተለቆመ። እንደገና አጥብቆ ጸለየ፣ ዝናብ ጣለ፣ ምድርም ፍሬዋን ሰጠች ይላል ያዕቆብ ምዕራፍ 5 ቁጥር 16 እና 17 ላይ። እንግዲህ ይህም ደግሞ ምንድን ነው ያለው? የመከራና የትዕግስት ምሳሌ የሆኑትን፣ መከራ እየተቀበሉ የታገሱትን፣ መከራ እየተቀበሉ በእምነታቸው የጸኑትን፣ መከራ እየተቀበሉ ለሕዝቡ መልካም ምሳሌ የሆኑትን ብፁዓን እንላቸዋለን፣ እናመሰግናቸዋለን። ለምሳሌ ያህል ኢዮብ እንደታገሰ እግዚአብሔርም እንደመለሰለት እንደገና የ140 ዓመት ሽማግሌ ሆኖ አራት ጊዜ ልጅ አይቶ በክብር ነው ወደ ከአባቶቹ ጋር ያንቀላፋው ኢዮብ አባታችን። እንግዲህ የእነሱን ጸጋ ያድለን፣ የእነሱን በረከት ያድለን። በሃይማኖታችሁ ጽኑ፣ በእምነታችሁ ጠንክሩ፣ ትጉ፣ ጠንክሩ፣ ጎልብሱ ይላል ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 16 ቁጥር 13 ላይ ጠንክሩ፣ ንቁ፣ ጎልብሱ ይላል። በሃይማኖታችሁ አይዟችሁ፣ ወለቀል አትበሉ። ዓለም ኃላፊ ነው፣ ዘመኑ ክፉ ነው። የመጨረሻው ዘመን ደርሰናል። የትንቢት መፈጸሚያ ዘመን የደረስነው። ወንድም ወንድሙን አሳልፎ ይሰጠዋል። ሰው ሰው በሰው እርስ በርሱ አንዱን አንዱ አሳልፎ ይሰጠዋል። እነሆ ለአሕዛብ ምስክር ይሆንባቸው ዘንድ ይህ የመንግሥት ወንጌል በዓለም ሁሉ ይሰበካል። ይህ የመንግሥት ወንጌል በዓለም ሁሉ ይሰበካል። ማቴዎስ ምዕራፍ 24 ቁጥር 14 ላይ የተጻፈ ቃል ነው። ከዓመፃ ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። ፍቅር የሚባል ይጠፋል። ፍቅር የሚባል ከቤተ ክርስቲያን፣ ፍቅር የሚባል በእናት አባት፣ ከዓመፃ ብዛት የተነሳ ማለት ሁሉም ገንዘብ በመውደዱ፣ ሁሉም ብር በመፈለጉ፣ ሁሉም የቅናት መንፈስ ስላደረበት ፍቅር ትቀዘቅዛለች። እስከ መጨረሻ የጸና ግን ይድናል በማለት በማቴዎስ ምዕራፍ 24 ቁጥር 9 እስከ 14 ድረስ ጌታችን መድኃኒታችን ኢየሱስ ክርስቶስ ተናግሮታል። በእምነታችን ለመጽናት ያብቃን። ትምህርታችን ዛሬ ቅዳሴ ስላለ በዚሁ ከዓለት ላይ ስለተመሰረተ አልወደቀም። የወንቅእሸት ቅዱስ ገብርኤል አብነት ገዳም ለጥፋት የተጻፈባቸው ሰዎች ቢመክሯቸው አይሰሙም፣ ቢነግሯቸው አያስተውሉም። የሚገርመው ነገር በየመስሪያ ቤቱ የራሳቸው እኮ መስሪያ ቤት አላቸው። ለራሳቸው እኮ ቦታ ዘዋል እኮ በምንም ይሁን በምንም። ነገር ግን ይህንን የወንቅእሸትን ታሪክ ለማጥፋት በየቢሮው ለመግባት እንደባከኑ፣ አንድ እዛ አሁን ከዛ አሁን ከዛ እንደባከኑ፣ እንደተንቦጀቦጁ፣ እንዲህ ተደረገ፣ እንዲህ ሆነ፣ እንዲህ ተሰራ። ሁልጊዜ ማመልከቻ እንዳቀረቡ፣ ሁልጊዜ እንደከሰሱት አለን እስካሁን ድረስ። የሚቀጥለውን ደግሞ እኔም እናንተም እንጠብቃለን። የሚመጣውን ነገር እናያለን። በማንኛውም ነገር ቢመጣ ለእኛ ክብራችን ነው። የሚደርስብን ነገር የለም። የሚሰራው ተሰርቷል። ከእንግዲህ ስራው አይቀበርም አይሞትምና። ደግሞም ዳርዮሳዊ አገዛዝ ያለ አይመስለኝም። ምናልባት እንዲያው በተንቦጃቦጀ ወቅት እየገቡ እነሱ ቢጣድፉና ቢባክኑ፣ የያዛቸው መንፈስ ቢያባክናቸው፣ ከቅማንቶቻቸው በመርገም ተወልደው የያዛቸው ሰይጣን ቢያባክናቸው ዳርዮሳዊ አገዛዝ የለም ዛሬ በአሁኑ ሰዓት። አንዱና ሁለቱ ቢያደርገውም ሂዶ ሂዶ ደግሞ መስመር የሚይዝበት ለእኔና ለእናንተ መልካም ነገር ሳያዘጋጅ አይቀርም። እግዚአብሔር አልጠረጥረውምና። እኛ ዘላለም ከመጨነቅ እናንተ የማታውቁት፣ እናንተ ድናችሁ ተፈውሳችሁ ነው የምትሄዱት። የምታዩት የለም፣ የምትሰሙት የለም። መከራውን የምናየው፣ የምንሰማው፣ የምንገፋ፣ የምንሰደብ እኛ ነን። ነገር ግን ያ ሁሉ የሆነ እንዲያውም ሕዝብ አውቆት መንግስት አውቆት የለየለት ከደረሰ ቢደርስ መልካም ነው። እንደዚህ ባለው ሁኔታ እንደሰታለን እንጂ አንከፋም። እግዚአብሔር ያስተማረን የመከረን አምላክ የተመሰገነ።